ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
በነገው ዕለት ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን በይፋ የምትጀምር መሆኑን ታውቋል። የሱዳን ጦር በኤልፋሻር ዋና ቦታዎችን ከፈጣን ድጋፍ ሰጪ ኃይል መልሶ መቆጣጠሩን አስታወቀ። ቻይናን ታይዋን ላይ ኃይል እንዳትጠቀም ካደረጉ ትራምፕ የኖቤል ሽልማት ይገባቸዋል ሲሉ የታይዋን ፕሬዝደንት ተናገሩ። በአፍሪካ ሀገራት መካከል ያለው የንግድ ልውውጥ ከ17% የማይበልጥ መሆኑን የንግድና ቀጠናው ትስስር ሚኒስቴር ገለጸ። በነገው ዕለት ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን በይፋ የምትጀምር መሆኑን ሚኒስትሩ አስታውቋል። በአፍሪካ አህጉር የሚደረገው የእርስ በርስ የንግድ ልውውጥ ገና ያልተሰራበትና ከ17% ያልበለጠ መሆኑን የንግድና ቀጠናው ትስስር ሚኒስቴር ገልጿል። የንግድና ቀጠናው ትስስር ሚኒስትር ዴኤታ ያስሚን ወሃብረቢ አሁን የተደረሰው የአፍሪካ ነጻ የንግድ ቀጠና ስምምነት በሀገራቱ መካከል የሚደረገውን የንግድ እንቅስቃሴ ከፍ የሚያደርግ መሆኑን ገልጿል። ሌላው የአህጉሩ ሀገራት ከሌሎች ጋር የሚያደርጓቸው የንግድ እንቅስቃሴዎች 67% ሲደርስ በአፍሪካ ሀገራት መካከል ያለው የእርስ በርስ ንግድ ግን ከ17% የማይበልጥ መሆኑን ገልጿል። ኢትዮጵያ ከሌሎች የአፍሪካ ሀገራት የምታደርገው ንግድ ዝቅተኛ ሆኖ በአንጻሩ በዓለም አቀፍ ደረጃ ያላት ልውውጥ የተሻለ የሚባል መሆኑን ጠቅሷል። ይህም ስምምነት የሀገሪቱን የንግድ እንቅስቃሴ የሚጨምር መሆኑን ጠቁሟል። በስምምነቱ ውስጥ ከ55 በላይ ሀገራት መኖራቸው ገልጾም ከ1.4 ቢሊዮን በላይ ሕዝብ ያቀፉ፣ ከ3.4 ትሪሊዮን ዶላር ጥቅል የሀገር ውስጥ ምርት የሚበልጥ ትልቅ የኢኮኖሚ አቅም ያላቸው መሆኑን አስታውሷል። ይህ ስምምነት ለመጀመሪያ ጊዜ የተፈረመው በሩዋንዳ ኪጋሊ በአውሮፓውያኑ 2018 መሆኑንና ኢትዮጵያ ግንባር ቀደም ፈራሚ መሆኗን ሚኒስትር ዴኤታዋ ያስሚን ገልጿል። ኢትዮጵያ የአፍሪካ አቅም ግንባታ ፋውንዴሽን 34ኛው ዓመታዊ የገዢዎች ቦርድ ስብሰባ እያስተናገደች ትገኛለች። የኢፌዴሪ የገንዘብ ሚኒስትር አህመድ ሽዴም ስብሰባው የአፍሪካ ተቋማዊ አቅምን ማጠናከር ያለውን ጠቀሜታ አመልክቷል። ሚኒስትሩ በንግግራቸው ጠንካራና ጥሩ የገንዘብ ድጋፍ ያለው የአፍሪካ አቅም ግንባታ ፋውንዴሽን የአፍሪካን ለውጥ ለማፋጠን ቁልፍ ነው ሲሉ አጽንኦት ሰጥቷል። በተጨማሪም ዛሬ የሚታየው የጋራ ቁርጠኝነት የአፍሪካን ተቋማት ጥንካሬ ለነገ የተሻለ እንደሚወስን ጠቁመዋል። የሱዳን ጦር በኤልፋሻር ዋና ዋና ቦታዎችን ከፈጣን ድጋፍ ሰጪ ኃይል መልሶ መቆጣጠሩን አስታወቀም። የሱዳን ጦር በመግለጫው እንዳስታወቀው በኤልፋሻር ታጣቂ ኃይሉ በተለያዩ ቦታዎች ላይ ጥቃት ፈጽሞ በሰው ላይ ጉዳት አድርሷል ብሏል። የሱዳን ጦር በምዕራብ ሱዳን የሰሜን ዳርፉር ግዛት ዋና ከተማ በሆነችው ኤልፋሻር ውስጥ በፈጣን ድጋፍ ሰጪ ኃይሎች የተያዙ በርካታ ቦታዎችን መያዙን አስታውቋል። የወታደራዊ መግለጫው ማክሰኞ እንዳስታወቀው የሰራዊቱ ኃይሎች በርካታ የአርኤስኤፍ የመከላከያ ቦታዎች ለማጽዳት ልዩ ስራዎችን በማካሄድ በአማጺ ቡድኑ ላይ የሰው ኃይልና የመሳሪያ ኪሳራዎችን አድርሻለሁ ብሏል። ቁጥሩን በትክክል ሳይገለጽ በርካታ የውጊያ ተሽከርካሪዎችን መማረካቸውና ሌሎች ስድስት ታጣቂ ተሽከርካሪዎችን ጨምሮ መውደማቸውም ጦሩ አስታውቋል። በጦር ሰራዊት መግለጫ ላይ ከአርኤስኤፍ ምንም አስተያየት አልተሰጠም። የፑንትላንድ የፖለቲካ ፓርቲዎች ከሶማሊላንድ ጋር የተደረገውን አዲስ ስምምነት አወገዙ። አራት የፑንትላንድ ዋና ዋና የፖለቲካ ፓርቲዎች በፑንትላንድና ሶማሊላንድ ባለስልጣናት መካከል የተፈረመውን አዲስ ስምምነት ህገ መንግስታዊ ያልሆነና ለሶማሊያ አንድነትና ሉዓላዊነት የሚጎዳ ሲሉ አጥብቆ አውግዟል። ፓርቲዎቹ በጋርዌይ ኦንላይን በሰጡት የጋራ መግለጫ የስምምነቱን ፖለቲካዊ አንድምታ ለመገምገም አስቸኳይ ስብሰባ አድርጓል። የአራቱ ፓርቲዎች መሪዎች የፑንትላንድ አስተዳደር ከፖለቲካ ባለድርሻ አካላት፣ ከህግ አውጪዎችና ከህዝቡ ጋር መገንጠልን የሚጠይቅ አካል ከሚሉት ጋር ስምምነት ከመፈራረሙ በፊት ምክክር ባለማድረጉ ተችተዋል። በመግለጫው መሰረት ተዋዋይ ወገኖች ስምምነቱ ከፑንትላንድ ህገ መንግስታዊ ጋር የሚጋጭ፣ የክልሉን የፖለቲካ ራስን በራስ የማስተዳደር መብት የሚያናጋና የሶማሊያ ሪፐብሊክን አንድነት አደጋ ላይ ከሚጥሉ ከፋፋይና የመገንጠል አጀንዳዎች ጋር የተጣጣመ ነው ሲሉ ተቃውሞታል።
የትምህርት ሚኒስቴር የዩኒቨርሲቲ ምደባ ይፋ አደረገ። በ2017 ዓ.ም. የ12ኛ ክፍል አገር አቀፍ ፈተና ወስዶም የማለፊያ ውጤት ያስመዘገቡና ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ስኮላርሺፕ ትምህርታቸውን ለሚከታተሉ የቅድመ ምረቃ መደበኛ ተማሪዎች የተቋም ምደባ ይፋ ማድረጉን ትምህርት ሚኒስቴር አስታውቋል። ተማሪዎች ከዛሬ ጀምሮ በዌብሳይትና በቴሌግራም bot ምድባቸውን ማየት እንደሚችሉ ገልጿል። እንዲሁም የሪሚዲያል መግቢያ ነጥብ 33% ሆኖ መወሰኑን ገልጿል። በ2018 የትምህርት ዘመን የመንግስት ዩኒቨርሲቲዎች በተፈጥሮና ማህበራዊ ሳይንስ ትምህርት መስኮች ከ49.5% በታች ያስመዘገቡ፣ ነገር ግን እንደተፈተኑት የትምህርት አይነት ብዛት በሁሉም አማራጮች በግልና በመንግስት ተቋማት ሪሚዲያል መርሃ ግብር ለመከታተል 33%ና ከዚያ በላይ ማስመዝገብ የሚጠበቅባቸው መሆኑን ገልጿል። ከዚህ በተጨማሪ ይህ እንደተጠበቀ ሆኖ በመንግስት ተቋማት ወጪያቸውን በመንግስት ተሸፍኖ የሪሚዲያል ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥቡን ያሟሉ ብቻ መሆናቸውን ሚኒስትሩ አስታውቋል። በዚህም የተፈጥሮና የማህበራዊ ሳይንስ ወንድ ተማሪዎች 216 እና ከዚያ በላይ ያመጡ፣ የተፈጥሮና የማህበራዊ ሳይንስ ሴት ተማሪዎች 204 እና ከዚያ በላይ ያመጡ፣ ታዳጊ ክልልና አርብቶ አደር አካባቢዎች የተፈጥሮና የማህበራዊ ሳይንስ ተማሪዎች በሁለቱም ጾታ 198 እና ከዚያ በላይ ያመጡ ናቸው ተብሏል። እንዲሁም የማህበራዊና የተፈጥሮ ሳይንስ መስማት ለተሳናቸው ተማሪዎች ለሁለቱም ጾታ 198፣ ማህበራዊና ተፈጥሯዊ ሳይንስ አይነ ስውራን ተማሪዎች ለሁለቱም ጾታ 165 እና ከዚያ በላይ ነጥብ ያስመዘገቡ የሬሚዲያል መርሃ ግብሩን መከታተል የሚችሉ መሆኑን ሚኒስትሩ አስታውቋል። በሩሲያ ድሮኖች ስብርባሪ የእንግሊዝ ቁሳቁሶችን አግኝተናል ሲሉ ፕሬዝደንት ዘለንስኪ ተናገሩ። የዩክሬኑ ፕሬዝደንት ዘለንስኪ በኤክስ ገጻቸው ላይ ባሰፈሩት መልእክት አጋሮቻቸው የሆኑ ምዕራባውያን ሀገራት ላይ ትችት አቅርበዋል። ትችቱን የሰነዘሩትም እሁድ ዕለት በዩክሬን ላይ ድብደባ የፈጸሙት የሩሲያ ድሮኖች ስብርባሪ ውስጥ አሜሪካና እንግሊዝ ሰራሽ ቁሳቁሶችን ማግኘታቸውን ተከትሎ ነው። ዘለንስኪ በጽሁፋቸው በድሮኖቹ ውስጥ በረራን ለመቆጣጠር የሚያገለግሉት ማይክሮ ኮምፒውተሮች በእንግሊዝ የተሰሩ መሆናቸው አረጋግጠናል ካሉ በኋላ ሌሎች ለድሮኖቹ ስሪት ጥቅም ላይ የዋሉት ቁሳቁሶችም አሜሪካን ጨምሮ በተለያዩ አጋር ሀገራት የተሰሩ መሆናቸው አስረድቷል። እንደ አለመታደል ሆኖ በርካታ ጠቃሚ የሆኑ ቁሳቁሶች አሁንም ከአውሮፓና ከአሜሪካ ለሩሲያ እየደረሱ ነው። እያወራሁት ያለሁት በአስሮች ስለሚቆጠሩ እቃዎች አይደለም፣ በመቶ ሺዎች ስለሚቆጠሩ የድሮን አካላት ነው ብለዋል ዘለንስኪ። እሁድ ዕለት ፕሬዝደንት ዘለንስኪ በ500 ድሮኖችና በ50 ሚሳኤል መደብደባቸውን መግለጻቸውና በዚህም ቢያንስ አምስት ሰዎች መገደላቸው ማስታወቃቸው ይታወሳል። ቻይና ታይዋን ላይ ኃይል እንዳትጠቀም ካደረጉ ትራምፕ የኖቤል ሽልማት ይገባቸዋል ሲሉ የታይዋን ፕሬዝደንት ተናገሩ። የታይዋን ፕሬዝደንት ላይ ቺንግቴ የአሜሪካ ፕሬዝደንት ዶናልድ ትራምፕ ለቻይናው ፕሬዝደንት ሺ ጂንፒንግ በታይዋን ላይ የሚወስዱትን የኃይል እርምጃ እንዲተዉ በተሳካ ሁኔታ ካሳመኑ የኖቤል የሰላም ሽልማት ሊሰጣቸው ይገባል ብሏል። ይህን የተናገሩት ዘ ኬሊ ትራቪስ እና ባክ ሴክስተን ሾው በተባለው የአሜሪካ ወግ አጥባቂ የሬዲዮ ፕሮግራም ላይ በተደረገላቸው ቃለ ምልልስ ወቅት ነው። ቻይና እንደ ግዛት ይገባኛል፣ የራሴ አካል ናት ስትል ታይዋንን ትገልጻታለች። ሁለቱም ወገኖች መደበኛ ዲፕሎማሲያዊ ግንኙነት ባይኖራቸውም ታይዋን ለደህንነት ድጋፍ በሚል በአሜሪካ ላይ ከፍተኛ ጥገኛ ነች። ፕሬዝደንት ትራምፕ እስካሁን ከታይፔ ጋር ምንም አይነት አዲስ የጦር መሳሪያ ስምምነቶችን ይፋ አላደረጉም። የፕሬዝደንቱ አስተያየት የተሰማው ለአሜሪካ ቻይና ታይዋን ግንኙነት በጣም አስቸጋሪ በሆነ ጊዜ ላይ ነው። በታይዋን ባህር ውስጥ ያለውን ውጥረት እየጨመረ በመምጣቱ ቻይና በደሴቲቱ ዙሪያ ወታደራዊ ልምምዶችን አጠናክራለች። በሁለቱም የምስራቅ ቻይና ባህርና ደቡብ ቻይና ባህር ላይ የቻይና ኃይል መገኘቱን በማስፋፋት የታይዋን እይታ ምናልባትም ቻይና ለጥቃት ዝግጅት እያደረገች ነው የሚል ስጋት ፈጥሯል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።